ታውቃላችሁ፣ ታላቁ ሰው ረሱላችን ሙሐመድ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን ገኒማ እያከፋፈሉ ነበር። የምርኮ ገንዘብ ማለት ነው ገኒማ። ይህንን ገኒማ እያከፋፈሉ በነበረበት ወቅት አንድ በጣም ጺሙ ረጅም የሆነ ሰው፣ ሱሪው ጉልበቱ ድረስ ያጠረ ሰው፣ ግንባሩ ደግሞ ሱጁድ ከማብዛቱ የተነሳ የግመል ሾኮና የመሰለ ወይም ደግሞ በጣም ጥቁር ያለ ግንባር ያለው ሰው፣ በጣም የሚያስፈራራ የሆነ ሰው መጣና ምን አላቸው? اعدل አላቸው። ይሄ ክፍፍል ፍትሃዊ ክፍፍል ስላልሆነ አስተካክል አላቸው። ይህንን የሚላቸው ታላቁን ሰው ነው፣ ረሱላ ሙሐመድ ዓለይሂ ሰላቱ ወሰላም እሳቸውን ነው። ይህንን ንግግር እየተናገረ ያለው ሰው ደግሞ አንድ በዚህ አይነት ባህሪ፣ አሁን በነገርኳችሁ ባህሪ የሚገለጽ፣ ሐታ ቁርአን እንኳን የእናንተን ቁርአን ከሱ አቀራር አንጻር የምትንቁት የሆነ የእናንተን አቀራር፣ ምክንያቱም ቁርአን ሲቀራ በጣም ድምፁ የሚያምር፣ በጣም ከቁርአን ጋር ያለው ዓላካ ዛሂሩ በጣም ጥሩ የሆነ ዓላካ ያለው ሰው ነው اعدل የሚላቸው። ረሱል ሰለላሁ ዐለይሂ ወሰለም إن لم أعدل فمن يعدل፣ እኔ ካላስተካከልኩኝ ማን ሊያስተካክል ይችላል? በዛሬው ፕሮግራሜ ላወራላችሁ የፈለግኩት ጉዳይ ስለ ጉሉው፣ ድንበር ስለማለፍ። يوم من الأيام ረሱል ሰለላሁ ዐለይሂ ወሰለም አንድን መስመር አሰመሩ። ከዚህ መስመር በግራና በቀኝ ደግሞ የተለያዩ branch ኦችን፣ ቅርንጫፍ መስመሮችን አሰመሩ። ከዚያም ምናሉ? ይሄ ሲራጡል ሙስተቂም ነው አሉ። ቀጥተኛው መንገድ ነው አሉ። እነዚህ ደግሞ ሸይጣን ጥሪ የሚያደርግባቸው የተለያዩ አሳሳች የሆኑ መንገዶች ናቸውና ይህንን ቀጥተኛው መንገድ ተከተሉ ብለው የአላሁ ስብሓነሁ ወተዓላን ከላም አነበቡ። ጉሉው ዛሬ አይደለም ጅማሮ። ጉሉው ያኔ ረሱል ሰለላሁ ዐለይሂ ወሰለም በህይወት እያሉ አሁን መግቢያ ላይ ጫፏን በነገርኳችሁ ታሪክ ውስጥ የተጀመረ ነው። አረሱል ሰለላሁ ዐለይሂ ወሰለም ሙሓ ኢለይህ ናቸው፣ ወሕይ የሚወርድላቸው ናቸው። እያንዳንዱን ሐረካ ሰከናቸውን በሙሉ በመላኢካ ጀባ የሚኖሩ፣ ከምንም አይነት ስህተት የነጹ ማዕሱም የሆኑ ነብይ ናቸው። ሐታ በቤተሰባዊ ጉዳይ ወይንም በራሳቸው የግል ላይ እንኳ የሆነ ስህተት የሚመስል ነገር ላይ ከወደቁ አላሁ ስብሓነሁ ወተዓላ ጅብሪል ልኮ ወዲያው ያን ስህተት እንዲያርሙ ነው የሚያደርጋቸው። ያ ማለት already አልተሳሳቱም ማለት ነው፣ ወዲያው ወሕይ ስላረማቸው ማለት። ይህ ሰው ግን መጣና በራሱ እውቀት፣ በራሱ ለዒባዳ ባለው አመለካከት ራሱን ከፍ አድርጎ፣ ራሱን ነፋፍቶ ረሱልን ሰለላሁ ዐለይሂ ወሰለም اعدل ይላቸዋል፣ አስተካክል ይላቸዋል። ይሄ ሰው እንደነገርኳችሁ ነው ማለት በግልጽ በሚታዩ ነገሮች ማንነቱን ጀጅ ማድረግ ከፈለግን ከዚህ ሰው በላይ ዓቢድ የለም። ከዚህ ሰው በላይ ወደ አላህ የተቃረበ ሰውም ምድር ላይ በማታገኙበት ሐል ላይ ነው ያለው። ሱና አጠባበቁ፣ ጺሙ መርዘሙ፣ ሱሪው ማጠሩ፣ ግንባሩ ሌሊት በሙሉ ተሐጁድ እየሰገደ ማደሩን የሚያሳይ፣ ግንባሩ በጣም ጥቁር ብሎ በጣም አብጦ ነው እንግዲህ እዚህ ታሪክ ላይ የተቀመጠው ማለት ነው። ነገር ግን መጥቶ ሀያ ሳያደርግ እነዚህን ታላቅ ሰው ረሱልን ሰለላሁ ዐለይሂ ወሰለም ልክ እንደ አንድ ተራ ጓደኛው اعدل አስተካከል ይላቸዋል። ረሱልም ሰለላሁ ዐለይሂ ወሰለም ያለ ቦታው ሀያ የለምና እስከ ቅያመ ሰዓ ድረስ የሚቆይ ታሪክ ነውና መውቂፉን ማስተካከል ስለነበረባቸው እኔ ያላስተካከልኩኝ ማን ነው የሚያስተካክለው ሲሉ መለሱለት። ረሱል ሰለላሁ ዐለይሂ ወሰለም የዚህ ሰው አመጣጡ ነገረ ስራው በሙሉ አላማራቸውም። ከዚህ ሰው ዘር በዚህ ሰው line የሚፈጠሩ በጣም በርካታ በታሪክ አልኢስላም ውስጥ ሙሲባን ይዘው ሊመጡ የሚችሉበት አግባብ እንዳለም ጠቁመዋል። በዚህ ሰው line የመጡ ናቸው ሰይዱና ዑመርን እዛ ምክራባቸው ላይ ፈጅርን እያሰጀዱ ባለበት ሰዓት ላይ በእንደዚህ አይነት መልኩ ሸሂድ የሆኑ። በዚህ ሰው line የመጡ ናቸው ሰይዱና ዑስማንም እንደዛ ሒሳር ተደርገው ደማቸው ቁርአን ላይ እንዲፈስ የተደረገው። በዚሁ ሰው line የመጡ ናቸው ሰይዱና ዓልይን ከረመላሁ ወጅሃህ ወረዲየላሁ ዐንሁም አጅማዒን በዛ መልኩ እስቲሽሃድ እንዲሆኑ የሆኑት ማለት ነው። ታሪኩ በሙሉ በዚህ ሰው line ላይ በጣም በርካታ የጉሉው ድንበር የማለፍ ታሪኮች አልፈዋል ማለት ነው። በሰይዱና ዓልይ መካከልና በእነዚህ ባጊ ወይንም ድንበር ባለፉ ወንድሞች መካከል የተደረገውም ጦርነት ከዚሁ ታሪክ ጋር የሚገናኝ ሆኖ እናገኘዋለን። إذن الغلو في الدين مذموم፣ በዲን ውስጥ ድንበር ማለፍ የተወገዘ ተግባር ነው። ይህንን ካልኩኝ ዘንዳ ምን ማለት ነው ጉሉው ማለት የሚለውን ነገር ልንገራ። ጉሉው ማለት أيها الإخوة አንድ ሰው ሁልጊዜ أصعب ወይም ደግሞ ከባባድ የሆኑ ነገሮችን መምረጥ፣ ሁልጊዜ ማለት መካከለኛና ዝቅተኛ የሆኑ ነገሮች እያሉ ሁሌ ከባባዱን ነገር ይመርጣል። ይሄ ብቻ አይደለም። ይሄ ከባዱ ነገር እሱ እየተገበረው ያለው ከባዱ ነገር ሐቁ እሱ ብቻ ነው ብሎ ያምናል። ይሄ ብቻ አይደለም፣ ሶስተኛ መገለጫ አለው። ይሄንን ሐቅ ይሄ ብቻ ነው ሐቁ፣ ከሱ ተቃራኒ ያለው በሙሉ ባጢል ነው ብሎ ያምናል። ይሄም ብቻ አይደለም፣ አራተኛው መገለጫው ሌሎች ሰዎች ይሄንን እኔ የያዝኩትን ሐቅ ነው ብሎ የያዘውን እንዲከተሉ ያስገድዳል። هذا هو الغلو። በሌላ አገላለጽ ፉቃሃዎቻችን ጉሉውን ሲገልጹት ጉሉው ማለት ይላሉ። መጀመሪያ ጉሉው የሙተደይን ሙቃቢል ነው፣ ተቃራኒ ነው። ሙተደይን ማለት አንድ ሰው ነፍሰ ለዋማን የራሱን ይችን ነፍሱን ሁልጊዜ የሚገስጽ፣ በነፍሱና በአላሁ ስብሓነሁ ወተዓላ መካከል ያለውን ዓላቃ ለማስተካከል ሁሌ ጥረት የሚያደርግ፣ ሚርአቱ ነፍሲ፣ ሁሌ ነፍሱን በመስተዋት እያየ ከወንጀል እንድትጸዳ ጥረት የሚያደርግ ሰው ይሄ ሙተደይን ነው። ትክክለኛ አማኝ፣ ትክክለኛ ሃይማኖቱን እየተገበረ ያለ ነው። በዚህ ሙቃቢል ደግሞ ጋሊ ማለት ነፍሱን እንደዚህኛው ሰው ነፍሱን ሳይሆን የሚያየው የሌሎችን ነፍስ ነው የሚያየው። ሌሎች ከአላህ ጋር ያላቸው ዓላቃ ምን ይመስላል፣ ሌሎች ከማህበረሰቡ ጋር ያላቸው ዓላቃ እንዲህ ነው እንደዛ ነው እያለ label የሚያደርግ ወይንም ደግሞ እነዚህን ሰዎች የሚተች ሰው ይሄ ጋሊ ነው። ብዙ ጊዜ ጀርሕ ወተዕዲል ላይ ወይንም ደግሞ ሰዎችን በመተቸት ላይ ህይወታቸውን የሚያሳልፉ ሰዎች ተጠሩፍ ላይ እንዳሉ ልንገነዘብ ይገባል ማለት ነው። አላሁ ስብሓነሁ ወተዓላ ዲኑን በአጠቃላይ ዩስር አድርጎታል፣ ገር አድርጎታል። አላህ ዓዛኢሙን ትልልቅ ጉዳዮችን ወይንም ዋጅብ የሆኑ ነገሮችን ስንሰራ ወይንም ደግሞ ከፍ ከፍ ያሉ ነገሮችን ስንሰራ እንደሚወደው ሁሉ ሩኸሶቹን የተግራሩ ነገሮችን ደግሞ እንድንተገብር ይፈልጋል ማለት ነው። ውዱእ እንድናደርግ ነው የሚጠበቀው በ default situation ውስጥ ሆነ። ነገር ግን አንዳንድ ጊዜ በጣም በአስቸጋሪ ሁኔታ ውስጥ ካለን ተየሙም እናደርጋለን። ለምሳሌ ውሃ ከጠፋ ተየሙም እናደርጋለን። አስቸጋሪ የሆነ ህመም ውስጥ ካለን ተየሙም እናደርጋለን። ሰፈር ስንወጣ ጾማችንን እንድናፈርስ ሸሪዓው ይፈቅድልናል። ነገር ግን በቃ ሁልጊዜ በፍጹም ይሄ መሆን የለበትም አይነት ነገር ካለ እንዲያውም አንድ ቂሳ ላክልላችሁ። ሰይዱና ኢማሙ ዓሊይ ከረመላሁ ወጅሃ አንድ የኩፋ ላይ መስጂድ ዙሁርን አሰጀዱና ከዚያ በኋላ የሰዎችን ሐዋኢጅ ሲፈጽሙ ቆዩና መጨረሻ ላይ ከውዱኡ የተረፈውን ውሃቸውን ቆመው ጠጡ። ቆመው ነው የጠጡ። መጨረሻ ላይ ህዝቡ ተሰብስቦ ያያቸዋል። ታላቅ ሰው ናቸው፣ ኢማም ናቸው፣ የደውላ ኢስላሚያ አስተዳደር ናቸው። ሰው ያያቸዋል እና ይሄንን ያደረግኩት በአግራሞት ውስጥ ሰዎቹ ሲያዩዋቸው ማለት ነው። ይሄንን ቆሜ የጠጣሁት እንድታውቁ ነው፣ ቆሞ መጠጣት እንደሚፈቀድ ላሳያችሁ ፈልጌ ነው ይሏቸዋል። ለምንድን ነው እዛ አካባቢ ያሉ ሰዎች ቆሞ መጠጣትን እንደ ትልቅ ወንጀል አድርገው ይቆጥሩ ስለነበረ ሐቂቃው ይሄ ነው የሚለውን ነገር ማሳየት ስለነበረባቸው እንደ አንድ ፈቂህ እንደ አንድ ዓሊም ያንን ነገር በተግባር ያሳዩበት አጋጣሚ አለ ማለት። ስለዚህ ዲኑ የሚፈልገው ዩስር ነው፣ ገራገርነትን ነው ማለት ነው። ስለዚህ አላሁ ስብሓነሁ ወተዓላ يريد الله بكم اليسر ولا يريد بكم العسر ነው። ከጉሉው ራሳችንን ልናቅብ ይገባል ማለት ነው። ሁሌ ጉሉው ላይ ከሆንን ያለነው ያው እየጠፉ ያሉ ጥፋቶች በዚህ በጉሉው ምክንያት የመጡ ናቸው። ጉሉውን ደግሞ ሸይጣን፣ ነፍስያ እና ሌሎች ጉዳዮች ያኒ ጥሩ አድርገው ሊስሉልንም ስለሚችሉ ጉሉው አላህ ዘንድ ተወዳጅ ነገር አይደለም። ሸሪዓው በሙሉ ዩስር ላይ ማግራራት ላይ እንጂ ማጥበቅበቅ ላይና ጉሉው ላይ አልተመሰረተም። دمتم في رعاية الله والسلام عليكم ورحمة الله وبركاته።